የዛሬ መልእክቴ ድፍረት ነው። ድፍረት። ኢያሱ ምዕራፍ 1 ከ1 እስከ 9 አነባለሁ። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁም ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣችኋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? እዚህ ስላለህ አመሰግንሃለሁ። ና ብዬ አልጠራህም። ነገር ግን የመገለጥን መንፈስ ለሁላችን እንድትሰጥ እንድትዳስሰን ጠየቅኩ። በኢየሱስ ስም አሜን። የኢያሱ መጽሐፍ ከሙሴ አምስቱ መጽሐፍ ቀጥሎ ያለ የሙሴ መጽሐፍ ቀጣይ part ነው፣ ቀጣይ ክፍል ነው። አንዳንድ ሰዎች ኢያሱን ራሱ አልጻፈውም ይላሉ። አንዳንዶች ደግሞ ራሱ ኢያሱን የጻፈው ይላሉ። ኢያሱ አልጻፈውም ለማለት ኢያሱ ምዕራፍ 6 ቁጥር 25 ነው መነሻ የሚያደርጉት። ያቺ ረዓብ የምትባለዋ ሴት እስከ ዛሬ ድረስ ይላል አይደል? በከነዓን ምድር ላይ እስከ ዛሬ ድረስ አለች ይላል። ስለዚህ ይሄ ነገር ሲጻፍ ታሪኩ ከሆነ በኋላ ነገሩ አልቆ ነው የሚል ሐተታ አላቸው። ለማንኛውም የኢያሱ መጽሐፍ ዋነኛ የተጻፈበት ዓላማ ቀጣዩ ትውልድ ድፍረት እንዲሞላ ነው። ሃሌሉያ! የትኛውም ጠላት አያሸንፋችሁም። የትኛውም ተግዳሮት አያቆማችሁም። የኢያሪኮ ግድብ አያቆምህም። የዮርዳኖስ ውሃ ሙላት አያቆምህም። አምስቱም ወገን ህዝብ፣ ሰራዊት፣ ጦር አያቆምህም። ብቻ አንተ የአማሌቃውያንን የከነዓናውያንን አማልክት አታምልክ እንጂ እግዚአብሔርን አምልክ እንጂ የሚያቆምህ ነገር የለም የሚለውን ለትውልድ ለማሳየት ነው። ስለዚህ የኢያሱ መጽሐፍ የድፍረት መጽሐፍ ነው። የኢያሱን መጽሐፍ ሰው ሲያነብ በውስጡ ምንድነው የሚሞላው? ይቻላል። ሃሌሉያ! ምን ያደርጋል? ይቻላል። ከኃይሌ ቀደም ብሎ ካስፈለገም ከአዲስ ኪዳን ጸሐፊው ከያዕቆብም ቀደም ብሎ ለእስራኤል ሕዝብ ይቻላል ያላቸው ኢያሱ ነው። ምንም አያቆማችሁም። እና የእስራኤል ሕዝብ ይሄንን ሲያነብ ደፋር ነው የሚሆነው። ምንም ነገር ለማድረግ ልበ ሙሉ ነው የሚሆነው። ሃሌሉያ። እኔ ከዚህ መጽሐፍ ላይ ጥቂት ነገር ለእናንተ አካፍላችኋለሁ። ወደ ዋናው ሐሳቤ ከመሄዴ በፊት፣ ስለ ድፍረት ስለ ምናምን ከመናገሬ በፊት የመጀመሪያውን ቁጥር እንድታስቡ ትፈልጋለሁ። የመጀመሪያው ቁጥር እንደዚህ ይላል። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ ከዛስ ለሙሴ አገልጋይ ይላል ለኢያሱ። የኢያሱ ስም ማን ነው? የሙሴ አገልጋይ ነው። ለ40 ዓመት፣ ለ40 ዓመት ኢያሱ የሚጠራው የሙሴ አገልጋይ። ምክንያቱም ኢያሱ አንድ ነገር ያውቃል። እግዚአብሔር ለሙሴ ሕዝብን ነፃ የማውጣትና የማሻገር ራዕይ እንደሰጠው ያውቃል። ስለዚህ 40 ዓመት ኢያሱ ሲያደርግ የነበረው ሙሴን ማገልገል ነው። በኢትዮጵያ ውስጥ እንደ ሀገራችን ብዙ ጊዜ እንደ መንግስት፣ እንደ ቤተ ክርስቲያን ባለ ራዕዮች በከፍተኛ ደረጃ ተነስተው ሳይፈጽሙ፣ ነገሮቻቸውን ዳር ሳያደርሱ የሆነ ቦታ ይወስዱናል ስንል የሚወድቁት አገልጋይ አጥተው ነው። ጌታ ጸሎታችንን ሰማ፣ ታላቅ መሪ ሰጠን። ጌታ ጸሎታችንን ሰማ፣ ባለ ራእዮችን በቤተ ክርስቲያን አስነሳ ብለን የሚቀጥለው ጊዜ አገር ለቀቁን እንሰማለን። ምክንያቱም አገልጋይ የላቸው። ሁሉም ኢትዮጵያዊ ባለ ራእይን ማገልገል አይፈልግም። ጌታ ነው የጠራኝ ይላል። እኔ ለጌታ ነው ተጠሪነቴ። ሁሉም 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 አይን ነው። ሁሉም አይን ነው መሆን። አንድም ሰው እጅ ወይ ጥፍር ምናምን እቺ የበቀለችዋ እንደዚህ እንደዚህ ማድረጊያዋ እንኳን መሆን አይፈልግም። እኔ ጌታ ነው የጠራኝ፣ አይኔን ከፍቶልኛል፣ እኔ ምናምን በቃ። ስለዚህ በየት በኩል እነ ሙሴ ህዝብን ያሻግሩ ኢያሱ ያስፈልጋል። ወደ መልእክቴ ከመግባቴ በፊት ዛሬ በዚህ መንፈስ እባርካችኋለሁ። ኢያሱ ላይ ያለው ያ ልብ ይሁንላችሁ። ኢያሱ ላይ ያለው ያ መንፈስ ይሁንላችሁ። የሀገራችን ችግር እናንተ በዚህ ብሩካን እንደሆናችሁ አውቃለሁ፣ ግን ደግሜ ላሳስባችሁ፣ 40 ዓመት አንድ ሰው እያገለገሉ መኖር፣ ለዛውም እህቱና ወንድሙ የተነሱበትን ሰው፣ ሰውየው ያለ ትክክል፣ ትክክለኛ ባልሆነ መንገድ ለመኖሩ፣ በስህተት ለመኖሩ ከማርያምና ከአሮን በላይ ማን ያውቃል? የእግዚአብሔርን ሰዎች ለመስደብ ሚስቱ ከመሰከረች በቃ አለቀ። አብሮት እኮ 6 ዓመት ያገለገለ ሰውዬ ነው ሚስጥሩን ያወጣው ይላል። ስንት ዓመት የቆየ አብሮት በደንብ ከጫፍ እስከ ጫፍ፣ እሱም ብቅ ይልና ከጫፍ እስከ፣ እውነት በ6 ዓመት እንኳን አንድን ባለራእይ ራስህንም አታውቅም። እኔ የጋብቻ አስተማሪ፣ ጋብቻ ላይ በጣም በሰፊ አስተምራለሁ። ለባለትዳሮች ሁልጊዜ የምላቸው ሲጋቡ እጮኛሞችን ባህሪያችሁን ጻፉ ትላቸዋል። ይጽፉታል፣ እሱም ይጽፋል። Okay፣ ንገራት፣ ይናገራል። ንገሪው፣ በቃ አንተ እንደዚህ ነህ አይደል? አሁን ደግሞ ምን ታደርጋለህ መሰለህ? ዝም ብለህ በህሊና ሰማያዊ ቀለምንና ቢጫ ቀለምን ቀላቅለው እለዋል። ሃሌሉያ። ምን ይመጣል? አረንጓዴ። ቢጫነቱ የት አለ? ተዋሃደ። ስለዚህ እኔ እንደዚህ ነኝ የምትለው ስታገባ ይጠፋል፣ ይጠፋል። አንዳንድ ሰው እኔ ኩርፊያ አልወድም፣ እያንዳንዷን ነገር በግልጥ መነጋገር ነው የምፈልገው ይላል ከሚስቱ ጋር። ከዚያ የሆነ ነገር ተናዶ ራሱ ነው ጸጥ የሚለው። Honey ምን ሆንክ? ዝም። Honey ምን ሆንክ? የሚበላ ካለ አቅርቢልኝ። ተጣልተሃል ከሰው ጋር? ወሬ አልፈልግም። ያበሳጨ ሰው ዝም በል አልኩሽ አይደለ እንዴ ይላል። ከባሰበት አልበላም በቃ ብሎ ይሸፈናል። ሃሌሉያ። ምንድን ነበር ያለው በቀደም? ኩርፊያ አልወድም። ጥቅልል ሁላችሁም በዚህ ነው ያለፋችሁት። ሁሉም እንደሱ ነው ያለፈው። እንኳን የእግዚአብሔርን ሰዎች ወይም መሪዎችን ወይም ባለራእዮችን ጠንቅቃችሁ በ6 ዓመት ልታውቁ ራሳችሁን አታውቁ። ይኸው እኔ ካገባው 28 ዓመቴን ባለፈው ሚያዝያ አከበርኩኝ። እና እግዚአብሔር ይመስገን አሁንም እኔና ሚስቴ እየተዋወቅን ነው። እየተዋወቅን ነው። እና አንዳንድ ጊዜ አንቺ ስለዚህ ጉዳይ እንደዚህ አይነት አመለካከት እንዳለሽ አላቅም ነበር እላታለሁ። አንተ ስለ እኔ ምን ታውቃለህ ትላለች። ያው እንደምታውቁት ደግሞ አብሶ ባልና ሚስት ሲጣሉ አይተዋወቁም።
አይደል? አስታርቀህ ታውቃለህ? ሞክሯቸው ስትሉ ምንድን ነው የሚያስበው? እኔ ምንም እኔ ገብቶኝ አያውቅም። 17 ዓመት ይኸው እንቆቅልሽ ነው ለእኔ ትላለች። እዛ በድንግልና በ6 ዓመት ውስጥ ባለራእዩን ከጫፍ ጫፍ አውቀዋለሁ። ተው አታውቀውም። ዝም ብለህ እግዚአብሔር የሰጠው ነገር እንዳለ ከገባህ፣ እየሰራለት ያለ ነገር እንዳለ ከገባህ አገልግለው። አየህ፣ እህቱ ነች የመሰከረችበት፣ ወንድሙ ነው አብሮት መቅደሱ ውስጥ ቅድስተ ቅዱሳን የሚገባው እሱ ነው የመሰከረው። አትበል፣ ተው ተው። የሙሴ ባሪያ ኢያሱ። በእውነት ባለራእዮች ጠንካራ አገልጋይ ካላቸው የጀመሩት ስራ በከፍተኛ ጥራት እየጨመረ ይሄዳል። ሃሌሉያ። እዚህ ጥሩ ረዳቶች አሉ ለማለት የምናየው ስራ ያስረዳናል። ጥሩ ያልሆኑም በየጊዜው እየመጡ ሊሄዱ ይችላሉ። ግን ስራው እሱን ያሳየናል። እናንተ ምንድን ነው መሆን የምትፈልጉት? አይን ወይስ አጋር? እግዚአብሔር ይሄን መንፈስ ያብዛላችሁ። ለማንኛውም ለሙሴ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር ለሙሴ አገልጋይ ለኢያሱ እንዲህ አለው ብሎ ይጀምራል። ለሙሴ እሰጣችኋለሁ ብዬ ወዳልኩት ስፍራ ሕዝቡን ታስገባለህ። ብዙ ሰው ይሄ ቃል በጣም ነው ደስ የሚለው። በጣም አሁን ጌታ እግዚአብሔር እንደዚህ ይልሃል፣ የክብረ ሕይወት ቤተክርስቲያንን ራእይ ለአንተ ሰጥቻለሁ፣ አንተ ትመራለህ፣ ትተካዋለህ፣ ነገ ምናምን ትባል ምን እንደሚሰማ አላውቅም። አንዳንድ ሰው ግን ደስ ሊለው ይችላል። ጌታ በእኔ ያለው ሐሳብ ምናምን እንደዚህ። ለኢያሱ ግን እንደዛ አልነበረም። ለኢያሱ እኮ ከሙሴ በፊት ማን ነው ከእግዚአብሔር በፊት ሙሴ ራሱ በእግዚአብሔር መንፈስ ሆኖ ዘዳግም 31 ላይ ነግሮታል። አይዞ በርታ፣ አትፍራ፣ እግዚአብሔር ካንተ ጋር ነው ብሎታል። እጅ ጭኖለታል። ግን አሁንም ይፈራል። ምክንያቱም ሙሴ ለእስራኤል ሕዝብ ለኢያሱ የህይወት መስመራቸው ነው። ወዴት እንደሚሄዱ እንዴት እንደሚሄዱ የሚያውቀው ሙሴ ነው። ካርታው ያለው ሙሴ ጋር ነው። ሙሴ ነው ወደ ቀይ ባህር ይዟቸው ሄደው። እነሱማ ካርታውን አውጡ ቢባል ኖሮ ያቺ በኋላ የተከፈተችው መንገድ በእሷ ነበር የሚወስዷት። ወደ ቀይ ባህር መንገድ በዚህ ጋር አለ፣ እግዚአብሔር ያሻግረናል ብሎ ይዞ የሄደው ማን ነው? ሙሴ ነው። ካርታው ያለው ሙሴ ጋር ነው። የምግቡ መንገድ ያለው ሙሴ ጋር ነው። የሚጠጣው ውሃ መስመሩ ያለው ሙሴ ጋር ነው። እሱ ነው ሄዶ ጠቅ ሲያደርገው አለቱ ውሃ የሚሰጠው። ሙሴ ካርታቸው ነው። ሙሴ ምግባቸው ነው። ሙሴ ድፍረታቸው ነው። እሱ እጁን ሲያነሳ ጦርነት ያሸንፋል። ስለዚህ ይሄን ሁሉ ደግሞ ያደረገ ሰው ስታጣ ግራ ነው የሚገባ አይደል? ግራ ነው የሚገባ። እንዴ ሙሴ ማለት ቀላል ሰው አንድ ተራ ሰው አይደለም የሄደው። ሙሉ ለሙሉ የነሱ ህይወት ነው የሄደው እና ግራ ገብቷቸዋል ህዝቡ። በዚህ ሰዓት ነው ምራ የተባለው። በእርግጠኝነት ያኔ ሁላችሁም ኢያሱን ብታዩት የሚጠብቀው ማምለጫ ቦታ ነው። ቤት በኩል ሽው። ለምን መሰላችሁ? ሙሴ እያበላ፣ ሙሴ እያጠጣ፣ ስጋ ሲያምራቸው ስጋ እያመጣ፣ ልዩ ልዩ ክብር እያሳየ አምፀውበታል። ሃሌሉያ! ሙሴ ምግባችን ነው፣ ሙሴ መጠጣችን ነው እና ሺህ ዓመት ምራን አላሉትም። አምፀውበታል። እየተደራጁ የጎሳ መሪዎች፣ የቡድን መሪዎች፣ የአገልግሎት ዘርፍ መሪዎች፣ የኳየር መሪዎች፣ የጸሎት ቡድን መሪዎች፣ የድቁና መሪዎች፣ የነፍሳት ክትትል መሪዎች ምን አምፀዋል። እኛ እኮ ነን አናካዞች ማለት ቤተ ክርስቲያኒቱን በነፍሳት የሞላ ነው እኮ እኛ ነን። ፓስተሩ እዚህ ጋር እየጸለየ እንጂ ምናምን ብለው ተነስተዋል።
እያበላ እያጠጣ እየተንከባከበ እንዲህ ካመጹበት እኔማ አለ ማምለጫ መንገድ ታስገባለህ አለው እግዚአብሔር። ይሄ ለኢያሱ ቀላል አልነበረም። አይዞ፣ አትፍራ፣ አትደንግጥ፣ እኔ ካንተ ጋር ነኝ። ደጋግሞ እግዚአብሔር ያለው አላልኩህም ወይ? ምክንያቱም ፍርሃት ስላለ ነው። በነገራችን ላይ ድፍረት የሚያስፈልገው በፍርሃት ወቅት ነው። ፍርሃት ከሌለ ድፍረት አያስፈልግም። ድፍረት ምንድን ነው? የምንፈራውን ማድረግ ነው። ሌላ ነገር አይደለም። ድፍረት የምንፈራውን ማድረግ ነው። ማርሻል ጆንስ የሚባሉ ሰው ስለዚህ ጉዳይ ሲናገሩ የሀገር መሪ፣ ትልልቅ ጀነራሎች፣ ሚኒስትሮች፣ የሳይንስ ሰዎች የተሰበሰቡበት ቦታ አንድ ጀማሪ ተመራማሪ ንግግር አቅርብ ሲባል ያለውን ስሜት አቀረቡት እና ፕሮግራሙ እየተመራ ነው። ቅድም ሬቨረንድ በአምልኮም በምንም እንደሚመራው ተናጋሪው እዛ ቁጭ ብሎ የሚሰማው ስሜት ማለት ነው። ሰውነቱ ይንቀጠቀጣል፣ የልብ ምቱ ይጨምራል እና በጣም በከፍተኛ ሁኔታ አፉ ድርቅ ድርቅ ይላል። ስትፈራ እንደሱ ነው የሚሆነው። ይደርቃል አፍህ። አሁን ውሃ ትጠጣለህ፣ አሁንም ይደርቃል። ሃሌሉያ። ምራቅን ጨመቅ ስታደርገው ይመጣል፣ ግን አፍህ ይደርቃል። ፍርሃት እንደሱ ነው። እንደሱ እየፈራህ ሰዓት ደርሶ አሁን የዛሬው ተናጋሪያችን ይመጣል ሲባል የምትደፋ እየመሰለ ከአሁን አሁን ወደቅኩ እያልክ ወደ መድረኩ የምትሄድበት፣ ከዚያ በኋላ ጉሮሮህ እዚህ ጋር ከመድረቁና ከመጨነቅ የተነሳ ጉሮሮህ ሊፈነዳ፣ ድምፁ ደግሞ የሚል ውፍረት። ቆይ አንድ ጊዜ የሆነውን ለምን አልነግራችሁም? በዴሳ የምትባል ከተማ ላይ አንድ አገልጋይ ረጅም ጊዜ የቆየ ነውና ለመጀመሪያ ጊዜ እንዲሰብክ፣ ማለት ስናስተምረው ምን ስንለው እንዲሰብክ ተመደበና እንግዲህ ያው ገጠር ላይ እንግዲህ አንዳንዶቻችሁ ይገባችኋል ብዬ አስባለሁ። ገጠር ላይ ብዙ ጊዜ church የሚጀመረው ቤት ውስጥ ነው እና የገጠር ቤት ትልቁ ሳሎን አለ። እናንተ ሳሎን የምትሉት እዛ መኝታም ነው፣ ሁሉም ነገር ነው። ከዛ ሁለት ክፍሎች ደግሞ አሉ። አንደኛው እቃዎች ማስቀመጫ ነው፣ እህልም ምንም ምርቶች። አንደኛው ደግሞ የአባወራው መኝታ ነው። እና እዛች ሳሎኗ ላይ ፕሮግራም ይደረጋል church። እሱ ተምሮ ተምሮ አሁን አገልግሎት እያለማመድ ነው እና ስበክ ተባለ። ጾም ጸሎት ይዞ 7 ቀን እዛ ጋር መሰለኝ ልጁ የተመታው። ለምን መሰላችሁ? አንዳንድ ጊዜ አይታችሁ አንዳንድ ሰዎች በጣም ሲፈሩ ጸሎት ያበዛል። ለምሳሌ ብዙ ጊዜ እዩ፣ ጴንጤ በጣም ጠንካራ ጸሎት የሚጸልይ የት ነው? ሆቴል። ሰላቢ መንፈስ፣ እርግማን፣ አሰራር ምናምን በኢየሱስ ስም አስራለሁኝ ምንም እዚህ ምናምን ይላል። ቤት ውስጥ የተባረከ ነው ብሎ ይበላል። እና ገና ይኸው ሰላቢ መንፈስ ምናምን ስትል እዛ ጋር ተሰልበሃል። በቃ አለቀልህ፣ አለቀ። በገበያ ያለውን ሳትጠራጠር ብላ አይደል? ሃሌሉያ። ከሬቨረንድ ጋር ደስ የሚለኝ ነገር ደስ ሲለው ያመሰግናት የተባረከ ነው ብሎ ይበላል። ሃሌሉያ፣ ኢየሱስ ይባረክ። አሜን። ማመስገን ጥሩ እኮ ነው። ግን ጸሎት በፍርሃት ካስረዘምክ በመንፈስ ሳይሆን ለመስላች እኛ የምንጸልየው ከሰይጣን አንጻር አይደለም። ከችግር አንጻር አንጸልይም። ከመለኮታዊው ጥሪ ከመንፈስ ቅዱስ አመራር አንጻር ነው የምንጸልየው። እና ልጁ 7 ቀን በፍርሃት ጸለየ። 7 ቀን። ከዚያ ቆመ ሊናገር ማለት ነው። እንጸልይ አለ። አባባሉ ራሱ ፈርቶ አስፈራራ። ጎንበስ ስንል ወድቋል። ሙሉ ሰውነቱ ደርቆ ወድቋል። እዛች ጓዳዋ አስገባ ነው። ሌላ ሰው ሰበከ። ዛሬ ጎበዝ ሰባኪ ነው። ድፍረት ማለት ያ ሁኔታ ጉሮሮህ ሊበጠስ፣ እግርህ ሊክድህ፣ የልብ ምትህ እየጨመረ ማድረግ ያለብህን ነገር የምትቀጥልበት ሂደት ማለት ነው።
በቃ እሱ ነው ድፍረት ማለት፣ የምትፈራውን ነገር ማድረግ። አንድ ነገር ግን እንድታውቁ እፈልጋለሁ፣ መጨረሻ ላይ ስለምናገረው፣ የፍርሃት ትክክለኛው ተቃራኒ ድፍረት አይደለም። ድፍረት ለፍርሃት የምንሰጠው ተግባራዊ ምላሽ ነው። ሃሌሉያ። ድፍረት ለፍርሃት የምንሰጠው ተግባራዊ ምላሽ ነው። ነገር ግን ድፍረት የፍርሃት ተቃራኒ አይደለም። ታዲያ ምንድን ነው የፍርሃት ተቃራኒ? እንሄዳለን፣ እናየዋለን። ይኸውላችሁ የስኬታችሁ ቁልፍ አንዱ ያለው ድፍረት ላይ ነው። ታወርሳለህ፣ ትወርሳለህ፣ ታዘምታለህ። ስለዚህ አትፍራ። አይ ስኬት በድፍረት ላይ ይኸውልህ፣ ህይወትን ድፍረት ያቀልልሃል፣ አለመድፈር ደግሞ ህይወትን ያከብድብሃል። በሀገራችን እንኳን ምን አይነት አባባል አለ? ቅድም ትንሽ ተረት ተረትና ምሳሌዎች ለማውራት አቅም ሆኖኛል። ደፋርና አፍነህ አታስቀምጠው፣ በሆነ መንገድ ይወጣል። የእግዚአብሔርን መንግስት የሚወርሷት እነማን ናቸው? ደፋሮች፣ የሚናጠቋት። አሜን። ስለዚህ ድፍረት ለስኬትህ በጣም አስፈላጊ ነገር ነው። የስኬት ቅድመ ሁኔታ ነው ድፍረት። መለኮታዊ ምሪትን ለመከተል ደፋር መሆን አለብህ። አለበለዚያ አትከተለው። ጌታ ተናግሮኛል ብለህ አትለው። ከተናገረ በኋላ ምን ያስፈልጋል? ድፍረት፣ መለኮታዊ ምሪትን ለመከተል፣ አስቸጋሪ ሁኔታን ለመጋፈጥ ድፍረት ያስፈልጋል። ዊንስተን ቸርችል እንደዚህ አለ፣ ታውቁታላችሁ ብዬ አስባለሁ። እንግሊዝ የቀድሞ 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 የእኛ ጋር እዚህ የቸርችል ጎዳና ምናምን የሰየምንለት ሰው ማለት ነው። ያለ ድፍረት የትኛዎቹም በጎ ነገሮች ዋጋ የላቸውም። ለምሳሌ አስገራሚ ጥበብ ኖሮ ፈሪ ከሆንክ ይዘው ትቀመጣለህ። የፈውስ ጸጋ እግዚአብሔር ሰጥቶ ፈሪ ከሆንክ መጸለይ እኮ ልቤ እየፈለገ ለታመመው ሰውዬ ብለህ ትሄዳለህ። ምንም አይነት ችሎታ፣ ምንም አይነት የተለየ ነገር ይኑርህ፣ ድፍረት ከሌለህ ዋጋ የለውም። እግዚአብሔር የሰጠን የምን መንፈስ ነው? የኃይል፣ የፍቅር እንጂ የምን አልሰጠንም። ስለዚህ የምን መንፈስ ሰጥቶናል ማለት ነው? የድፍረት፣ የኃይል። ኃይለኛ መሆን ማለት ደፋር መሆን ማለት። አሜን። ድፍረት በሕይወታችሁ ውስጥ ተአምራትን ያለማምዳችኋል። አንድ ቀን በዴሳ ስለምትባለው ቦታ ላይ ስለ ድል ነሺዋ ቤተክርስቲያን እያስተማርኩ ነው። እዚህ አንድ የበዴሳ ልጅ ፊት ለፊት ቁጭ ስላለ መሰለኝ ትዝ ትዝ የሚለኝ። ድል ነሺዋ ቤተክርስቲያንን ሙሉ ቀን አስተምሬ ቤተክርስቲያንን በገንዘብ በጣም የሚረዱ ሰዎች ልጃቸው ታመመ እና ታመመ ታሟል አሉ። ስንጨርስ እንጸልያለን ብለን ፕሮግራም ሲያልቅ ልጁ ሞቷል ተባለ። ምንድን ነው የሰበኩት? ድል ነሽዋ። ደግሞ ስሰብክ ቤተ ክርስቲያን በሞት ላይ ሁሉ ድል ታደርጋለች እያልኩ ሰብኬያለሁ። ከዛ ስጸልይ ሰዎች ወድቀዋል ምናምን፣ በዚያ መንፈስ ልጁ ሞቷል። ስንሄድ እቃ እያስተካከሉ ነው። I don't know ምን አይነት መንፈስ እንደገባብኝ። ማን ነው ስሙ አልኳቸው። አማኑኤል። አማኑኤል በጌታ በኢየሱስ ስም ና፣ የሞት መልአክ ልጁን መልስ አልኩና ቆምኩ ማለት ነው። ደቂቃዎች ወሰዱ። ከዛ እኔ ልጁ ይነሳል ከሚለው ሽርፍራፊ ጥርጣሬ የለኝም። ለምን እንዳልኖረኝ ግን ዛሬም ድረስ አላውቅም። አላውቅም። እና ሁሉም አፈጠጠ፣ እኔም አፈጠጥኩ። ልጁ ላይ አፍጥጫለሁ። ከሆነ ደቂቃ በኋላ ልጁ ብድግ አለ፣ ገለጠ አይኑ።
እየተለቀሰ ነበር እኛ ስንገባ። ልጁ ሲነሳ የለቅሶ መጠን ጨመረ። አንተ ታምራት ያስለቅሳለህ። ኡኡታ ተጨመረ። እኔ ከዛ በኋላ ወደ አይምሮ የተመለስኩ ባይነሳስ ኖሮ። ልጁ ከተነሳ ከነቃ በኋላ ሰውነቴ ሁሉ ቀዘቀዘኝ። በኢየሱስ ባይነሳስ ብዬ ባይነሳ የሚሆኑት ነገሮች አሰቡ። ፍርሃት እንደሱ ነው። ፍርሃት ነገሮች እንደማይሆኑ በጥልቀት የምታውቅበት መንገድ ነው። የእምነት መንፈስ ግን የድፍረት መንፈስ ነው። ከይሆናል ከይቻላል ውጪ አታውቅም። አየህ፣ ኢያሪኮ ላይ ስድስት ጋሪ ፈረስ ይጋልባል። ስለዚህ በዲማሚትም ልታፈርሰው አትችልም ስትባል፣ ኧረ በጩኸት አፈርሰዋለሁ። ዋ! እግዚአብሔር ይሄን እኮ ነው የነገራቸው። በእኔ መመሪያ የማይሆን ነገር የለም ነው ያላቸው። የድፍረት መንፈስ። አሜን። ደፋር ልብን ለማግኘት ምን ማድረግ አለብን? ጥቂት ነጥብ ልስጣችሁ። ድፍረትን ለማግኘት አንደኛው ታማኝ ልብ መያዝ አለብን። ምን አይነት ልብ? ታማኝ ልብ። ቅድም ያልኳችሁ የእግዚአብሔር ባሪያ የሙሴ አገልጋይ 40 ዓመት ምንድን ነው? ታማኝ ነው። ብዙ ሰው ወንበሩ ላይ ሲመጣ ጦረኛ የሚሆነው የመጣበት መንገድ በታማኝነት አይደለም። ኩዴታ አድርጎ፣ አሳምጾ፣ ገልብጦ፣ አስገልብጦ፣ መትቶ አስመትቶ ልክ ወንበሯ ላይ ሲመጣ ፍርሃት ይጀምረዋል። ታማኝ ሆነህ ከመጣህ አጠገብህ ያሉትን ሰዎች ታምናለህ። ፍርሃት አታውቅም። ልብህ ታማኝ ስለሆነ አጠገብህ ፍርሃት አይሰራም። ሁልጊዜ ደፋር ሰዎች ካወቃችሁ፣ ልባም ሰዎች ካወቃችሁ፣ እነዛ ሰዎች ታማኝ ናቸው። እነዛ ሰዎች ምንድን ናቸው? ታማኝ ናቸው። ሃሌሉያ። እዚቹ ላይ ቆም አድርጌ አንድ ነገር ልንገራችሁ። ሙሴ ምግባቸው ነው ብያቸዋለሁ። ሙሴ መጠጣቸው ነው ብያቸዋለሁ። ሙሴ ካርታቸው ነው ብያቸዋለሁ። ሙሴ በአጠቃላይ ከእግዚአብሔር ጋር የሚገናኙበት የህይወት እቅዶቻቸው ስኬት ማዕከል ነው። ብዙ ህዝብ የሚረሳው ግን ሙሴ ከነአን አትገባም ተብሏል አይደል? ከነአን አትገባም። የሙሴ ከነሱ መለየት የገደብ መነሳት ነው። ሙሴ እስካለ ድረስ አንዳንድ ጊዜ በህይወታችሁ ያጣችኋቸው ነገሮች እጮኛ ሊሆን ይችላል፣ የስራ ቅጥር ሊሆን ይችላል። አንዳንድ እጮኛ እኮ ወይ አግብቶ አያገባ፣ በእውነት ደህና ወዝ ያላትን ሴት፣ መንፈሷ የሚያበራውን ፊቷ የሚያንጸባርቀውን ሴት ጌታ ሰጥቶኛል ብሎ ከሱ ጋር ጓደኛ ከሆነች በኋላ እንጋባለን አንጋባም በሚል ስቃይ አመዳም ትሆናለች። ወዟን ይጨርሰዋል። እማዝነው ደግሞ እሱ ሲሄድ ልቧ ይሰበራል። ልንገራችሁ፣ ሁልጊዜ ከእናንተ አጠገብ የሆኑ ነገሮች ሲሄዱ እግዚአብሔር የተሻለ ነገር እያመጣላችሁ ነው። የነገሮች ከእናንተ መወገድ የነገሮች መበላሸት ሳይሆን የደረጃው መቀየር ነው። እና ዛሬ የምስራች ልንገራችሁ፣ በሕይወታችሁ እስከ ዛሬ ድረስ ስላጣችኋቸው ነገሮች ደስ ይበላችሁ። እንኳን ሄዱ። ታማኝ ሰዎች ከሆናችሁ እግዚአብሔር አሁን እናንተን ወደ አውራሽነትና ወደ ወራሽነት ቀይሯችኋል። እስቲ ጉባኤ ሁሉ ከኔ ጋር ይበል፣ ይሆንልኛል። አይ በደንብ በሉት፣ በደንብ በሉት፣ እንደገና በሉት፣ ይሳካልኛል። አየ፣ ዝም ብሎ አይደለም የሚሳካልህ፣ ደግሞ በመለኮታዊ ክብር፣ እንደ ክብሩ ባለጠግነት መጠን ይላል። ይኸው ተሯሩጠህ የሆነ ነገር ልታደርግ ትችላለህ። በክብር ነገር ሲሆንልህ ግን ይለያል። ኢያሱ እንደሱ ነው የሆነው። ታማኝ ልብ ስለነበረው አይዞህ አለው። ለሙሴ ሰጣ። ሙሴ አይወርሰው አይወርስም። እሱ እስካለ ድረስ መውረስ የለም። እሱ በመሄዱ አይዞህ አሁን አንተ ታወርሳለህ። አሜን።
ታውቃላችሁ እንዴት ማውረስ እንደጀመረ? በክብር ነው። ያለ ወቅቱ ዮርዳኖስ ሞልቶ ዛሬ አንተን ከፍ ከፍ ማድረግ እጀምራለሁ ተብሎ ለሱ ብቻ የታዘዘ ተአምራት ተለቆ። አሜን። ይኸውላችሁ ባጣችኋቸው ነገሮች ፈንታ መለኮታዊ ተአምራት እየጠበቃችሁ ነው። ከእናንተ በሄዱ ነገሮች ፈንታ መለኮታዊ ተአምራት ለስማችሁ፣ በእናንተ አድራሻ፣ በእናንተ ራእይ፣ በእናንተ አገልግሎት፣ በእናንተ ትዳር፣ በእናንተ ህይወት ተአምራት እየጠበቃችሁ ነው። ከፍ ከፍ ሊያረጋችሁ፣ ለታማኞች የሚገባው ነገር ሊሰጥ እግዚአብሔር ተነስቷል። ማን ነው ከኔ ጋር ይሆንልኛል የሚል? እንደገና በሉት፣ በኃይል በሉት። እግዚአብሔር ምስክሬ ነው፣ ይሆንላችኋል። ዝም ብሎ ተለማምጣችሁ አይደለም፣ በክብር ይሆንላችኋል። ለመናችሁ አይደለም፣ በክብር ይሆንላችኋል። ሃሌሉያ! ታማኝ እንደሱ ነው። ታማኝ እንደሱ ነው። ስለዚህ የመጀመሪያው ታማኝነት ነው። ታማኝ መሆን ትልቁ ጥቅም ግን ከፍርሃት ነፃ የሚያደርጋችሁ ተንኮል ስለማታውቁ ነው። ተንኮል ስለማታውቁ። ታማኝ ልብ ያለው ሰው ምንም፣ አሁን ኢያሱ ካሌብን ፈርቶት አያውቅም፣ አያውቅም። ካሌብ እኮ ብዙ አብሮ ነበረና አምጾ ምና አያውቅም። ምክንያቱም ኢያሱ አምጾ ስለማያውቅ አጠገቡ ያሉትን ሰዎች ያምናል። ለዚህ የታማኝነት አንዱ ነገር እሱ ነው። ሁለተኛው ደፋር ልብ ለማግኘት የሚያስፈልጋችሁ መጨረሻው ያለቀ መሆኑን እወቁ። መጨረሻው አልቋል። ሊያውም በክብር አልቋል። ለዚህ ነው ይሆንልኛል በሉ ያልኳችሁ። ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን፣ እሺ። ሮሜ ላይ ደግሞ ምን አለ? ከፍታ፣ ዝቅታ፣ ማግኘት፣ ማጣት፣ መልአክ፣ ልዩ ፍጥረት። በጣም የሚገርመኝ ያለው ብሎ የሚመጣውም ይላል። ምንም ነገር፣ ሃሌሉያ፣ ከጌታዬ ፍቅር አይለየኝም። ምክንያቱም በወደደኝ በእርሱ ከአሸናፊዎች እበልጣለሁ። አየ፣ ጳውሎስ ይሄን አምኖ ነው እየኖረ ያለው። አንበሳም ሲመጣ፣ ወንዝ ላይ ማዕበል ሲፈጠርበት፣ ባህር ላይ፣ እሱ አንድ ነገር ከአሸናፊዎች እበልጣለሁ። የአጋንንት አገልጋዮች ነገሩን ሊያበላሹ ሲሄዱ እበልጣለሁ። ምክንያቱም በልጦ ነው የጀመረው። ዮሐንስ ሌላ አስገራሚ ነገር ነገረን። አንደኛ ዮሐንስ ምዕራፍ 2 ላይ ጎበዞች ሆይ አሸንፋችኋል፣ ይህን እጽፍላችኋለሁ። Hello። የእኔ ሶስተኛ ታናሼ ከድሬዳዋ ሕግ ፋክልቲ ተመርቆ የተወሰነች የረፍት ጊዜ ነበረችው እና በዛን ጊዜ 24 Hours የሚል አንድ ጃክ ፓወር የሚሰራበት ተከታታይ ፊልም ነበር። ያን የመጀመሪያ እሱ ነበር እና ቁጭ ብሎ ነው የሚያየው እና እኔ ከጭሮ ምናምን እየመጣሁ እዚህ ስል ያያል። ምንድን ነው ይሄ ፊልም እላለሁ። በኋላ ፍቅር አስያዘኝና እንዳለ ሰብስቤ ሲዲዎቹን ሄጄ ቁጭ ብዬ አየሁ። ጃክ ባወር የሆነ ተንኮል ይሰራል፣ የሆነ ቦታ ላይ የደከመ ይመስላል። አንዱ season ሲያልቅ ጃክ ጨርሶ ነው አሸንፎ ሴራውን፣ ተንኮሉን፣ ፈንጂውን ምና አምክኖ ሁሉን ነገር ጨርሶ ነው አንዱ season የሚያልቀው። ሌላኛው season ም እንደዚሁ ነው። ለምን መሰላችሁ? እኛ እያየነው እያለን አሁን ያሸንፍ ይሆን አያሸንፍ ይሆን? ሲጀመር actor ያሸንፋል። Actor የሚሞተው እኛ ሀገር ነው። እኛ ሀገር በጣም የምትወደውን actor ኡን ዋናውን ገጸ ባህሪ ገለው ነው አንተን የሚሰብሩ። እና ሁልጊዜ ነገሮች እንዴት እንደሚበላሹ ነው የሚገባን። በትልቅ ከፍታ ጀምረህ እነ እከሌም እኮ ፍቅራቸው ልክ ገና ፊልሙን ስትጀምረው ጠንካራ ፍቅር፣ ጠንካራ ቤተሰብ ከሆነ ሊበተን ነው ማለት ነው ትላለህ። የእኛዎቹ የሚነግሩ ጃክ ጋ ግን ሄደ ስታየው እንደሱ አይደለም። ቁጥር 3ን አንብቡት እስኪ ላንብብላችሁ። ቁጥር 3 እንደዚህ ይላል፣ ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። Already ነገርየው አልቋል። የተሰጣቸውን ምድር ነው ሄደው የሚወርሱት። ያለቀ ነው። ይኸውላችሁ እናንተ የህይወታችሁ፣ እናንተ የነገራችሁ jack power ኦች ናችሁ። እኔ ዛሬ እነግራችኋለሁ፣ በየትኛውም scenario ላይ፣ በየትኛውም የፊልሙ ገጽታ ላይ ያለው ትግል የሚጠናቀቀው በእናንተ አሸናፊነት ነው። አዳዲስ scenario ሲጀመር አዲስ ድል መጣ ማለት ነው። ለምን መሰላችሁ? ተጽፎላቸዋል። ዮርዳኖስ ወንዝ ማለት አንድ ድል ነው። ኢያሪኮ ሌላ ድል ነው። አማሌቃውያን ሌላ ድል ነው። ኢያሱ የትኛውም ቦታ ላይ አላበቃለትም። ምክንያቱም ምንድን ነው የሚለው? ሰጥቻችኋለሁ፣ የተጻፈላችሁ አሸናፊ ናችሁ። ህይወታችሁ በማሸነፍ ተጠናቋል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ከፍታም ዝቅታም፣ ማግኘትም ማጣትም፣ የትኛውንም ነገር በየዕለቱ እንደሚገደሉ ሰዎች ነን። ነገር ግን ከአሸናፊዎች እንበልጣለን። አየህ፣ ኢያሱ ዝም ብሎ ጌታ ሆይ እባክህ መሬት ስጠን እያለ አይደለም የሚሄደው። አሁን ኢያሱ የሚያስፈልገው ምሪት ብቻ ነው። ምሪት ነው የሚያስፈልገው። መሰጠትማ የሰጠኋችሁን እኮ ነው ያለው። ስለዚህ አንድ ነገር እነግራችኋለሁ፣ አልቋል። የእናንተ ህይወት በስኬት ተጽፎ አልቋል። የእናንተ ነገር፣ የእናንተ አገልግሎት፣ የእናንተ ህይወት፣ የእናንተ ትዳር፣ የእናንተ ስራ፣ የእናንተ ቢዝነስ በስኬት ተጽፎ አልቋል። ማንም ሰው fail አድርጎ ነገር ተበላሽቶበት ህይወቱ አያከትምም። አንተ የህይወትህ jack power ነህ። ያንተ የህይወት actor አንተ ነህ፣ አንቺ ነሽ። የሚያልቀው በድል ነው። ይሄን ኢያሱ ያውቀዋል። አይዞህ ያለው ለዛ ነው። አልቋል። ታውቃላችሁ አንዳንድ ጊዜ ምን እንደማደርግ? Church ውስጥ ችግር ይነሳል፣ በኑሮ ችግር ይነሳል፣ በሌላ መንገድ ችግር ይነሳል እና ችግሮች ሰብሰብ ሲሉ አልጸልይም፣ አልጸልይም። ችግሮች ሲሰበሰቡ አልጸልይም። ምክንያቱም ችግሮች የሚነግሩኝ አለቀልህ ነው። አሁን እነሱን ይዤ ከጸለይኩኝ ልክ አይመጣም። ጥቅስ ነው የምመዛው። በጣም የምመዘው ጥቅስ ደግሞ መዝሙር 37:13 ነው። ኃጥእ በጻድቅ ላይ ጥርሱን ይነክሳል፣ ያንገጫግጫል። ምን ማለት ነው? ይዝትበታል። መዝሙር 37:13። ቀኑ እንደደረሰ አውቋልና በላይ ያለው ምን ያደርጋል? ይስቅበታል። አይ አሁን እኔ ከችግሬ ጋር ተያይዤ ጸሎት አልገባም። ቀጥታ የምመርጠው ሲከቡኝ ከእግዚአብሔር ጎን መቆም ነው። ከሰማይ ጎን ስቆም ፈገግታ ነው። በችግሩ ላይ ይስቅበታል። ስለዚህ መሳቅ ቢያቅተኝ እገለፍጣለሁ እላለሁ እላለሁ። ሃሌሉያ። በሬን ዘጋ አድርጌ ሃሌሉያ። ቀስ በቀስ ይመጣል። አለቀለ ሲል ከሰማይ ላይ ሆኜ ያላግጥበታለሁ። ከአንጀቴ መሳቅ እጀምራለሁ። ምን እያልኩ መሰለ? ያመንኩትን የተጻፈልኝን አውቃለሁ። ሃሌሉያ። እስቃለሁ። ሃሌሉያ። ኢየሱስ ይባረክ። አንዳንድ ሰው አንተ ሳቂታ ነው ይለኛል። እንዴ ስንት ችግር ላይ መሰለ የሳኩት። 31 ዓመት ቤተክርስቲያን ማገልገል አንዳንድ ሰዎች ሸብተውበታል። እኔ ብዙ ጓደኞች አሉኝ አገልጋዮች፣ በጣም ብዙ፣ ከክፍለ ሀገር እስከ ከተማ። ስኳር ያዘኝ ይላል። የቤተ ክርስቲያን ሽማግሌ ከሆንኩ በኋላ ፓስተርዬ ስኳር ያዘኝ ይላል። ምክንያቱም እኔ እንደሰው አላውቅም። እኔ ከችግር አጠገብ ቆሜ አላውቅም። ራሱ ኢየሱስ እግዚአብሔር ራሱ ከክርስቶስ ጋር ከፍ አድርጎኝ ችግር ዙሪያ ለምን እቆማለሁ? እዛችው ሰማይ ላይ ችግር ላይ ይስቃለሁ። እሱ ራሱ ኑ በመሲሁ ላይ አይደል እና በልዑሉ ላይ ገመዳቸውን በጥ ምንድን ነው የሚያደርገው? በላይ ያለው ይስቃል። ታውቃላችሁ፣ የአንዳንድ ሰው ድፍረት ከፍርሃቱ የተነሳ ችግሩን በኢየሱስ ስም ውይ፣ ኢየሱስ ስም ውይ፣ ሂድ በኢየሱስ ስም ውይ፣ በኢየሱስ ስም እና በአጠቃላይ ችግሩ አጠገብ ነው ያለው። ዋይ ነው በቃ ዋይ። ሰማይ አጠገብ ስትሆን ሃሌሉያ። ወንድሜ፣ አይደለም እንደ ኢትዮጵያ በችግር የተሞላ ሀገር አሜሪካ ሄደህ ችግር ላይ ካልሳክ እዛም አለ። አንዳንድ ሰው ሲሄድ የሚረሳ ይመስለዋል። እዛም አለ። እንትኑ እንዲያውም ዶዙን ጨምሮ። ሰማይ ላይ ስትሆን ግን ደፋር የሚያደርግህ እሱ ነው። አሜን። ስለዚህ መጨረሻው ያለቀ መሆኑን ሊያውም በምን? በክብር፣ በክብር። ሃሌሉያ። ሶስተኛው የመገኘቱን ተስፋ ቃል በማመን ነው ደፋር ምን ሆነው። የምን ተስፋ ቃል? የመገኘቱን። በሕይወትህ ዕድሜ ሁሉ ማንም አይቋቋምም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። እግዚአብሔር ከሙሴ ጋር እንዴት ነበር? እባብ በትሩን ወደ እባብ ሲቀይር እነሱም ወደ እባብ ሲቀይሩበት አስደንጋጭ እኮ ነው። አንተ ያደረግከውን ሌላው ሲያረግ ካየህ በምን ትወዳደራለህ? ግን እግዚአብሔር በትራቸውን እባብ ከሚያረጉት በላይ አደረገው፣ አስዋጠው። ስለዚህ ማንም የሚወጣብህን የሚዘምትብህን ምን አደርጋለሁ ነው፣ ትውጠዋለህ። የትኛውም አንተ ላይ በዘመተው ከሚወዳደርህ ከወደረኞችህ በላይ አደርጋለሁ። ምክንያቱም እኔ ካንተ ጋር ነኝ። የእግዚአብሔር አብሮነት ማለት ከነገሮች በላይ መሆን ማለት ነው። እግዚአብሔር ከአንተ ጋር ነው ማለት አንተ በከፍታ ላይ ነህ። ሃሌሉያ። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ማለት ምን ማለት ነው? ህዝብ ቢጨቀጭቅህም ውሃ ሲልህ ውሃ እሰጣለሁ፣ ስጋ ሲልህ ስጋ አመጣለሁ፣ ጦር ሲወጣብህም ታሸንፋለህ፣ ባህር ከፊትህ ስተኛም እከፍልልሃለሁ፣ ማንም አይቋቋምህም። እኔ የእግዚአብሔርን አብሮነት መረዳት እንዴት ጥሩ ነገር እንደሆነ ልነግራችሁ አልችልም። የምስቅበት አንዱ ትልቁ ምክንያት በችግር ላይ እንደሱ ነው። በምትሄድበት ሁሉ ይላል ቁጥር 9 ላይ አምላክህ እግዚአብሔር ካንተ ጋር ነውና ጽና። አይ እንትን ድፍረት አልፈራም፣ ደፋር ነኝ ምናምን በማለት አይመጣም። ለምንድን ነው የማትፈራው? አልፈራማ እኮ ለምን? በቃ አልፈራም። እኔ ከዘሬ ፍርሃት የለ። የትኛው ዘር? የበጅሮንድ ነው። ፈርተው ያውቃሉ። በጅሮንድ ፈርተው ያውቃሉ። ለዚህ ነው ስለሚፈሩ አካባቢያቸው ላይ አሽከሮቻቸውን በ100 ኪሎ ሜትር ዙሪያውን እንዲሰፍሩ የሚያደርጉት። ስለሚፈሩ ተንኮል እንዳይመጣ እዛች ቤት መሬት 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 አድርገው ዙሪያቸውን የሚያስጠብቁት ስለሚፈሩ ነው። እና የበጅሮንድ ልጅ ነኝ ምናምን ብለህ አትኩራራ።
ለምንድን ነው የማትፈራው? እግዚአብሔር ከኔ ጋር ነው። ሂድ፣ እሱን ያሸነፈ ያሸንፍ። ኢየሱስ እንደዚህ ያለ ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ፣ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ማንም አይወስዳቸውም። ዮሐንስ 10 27 እና 28። አባቴ ምን ያደርጋል? ከሁሉ ይበልጣል። እንዴ፣ ኢየሱስ አጋንንት እያስወጣ ሌላ እሱን ይበልጣል? አዎ አባቴ አለ። ሙታን እያስነሳ አዎ አባቴ አለ። ከሁሉ ይበልጣል። ከሁሉ ማለት ከየትኛውም ነገር፣ ከመንግስታት ኃይል፣ ከጥልቁ ኃይል፣ ከአየር ላይ ካለ ኃይል፣ ከየትኛውም አይነት ነገር አባቴ ይበልጣል። የያዛችሁ እጅ አስተማማኝ ነው። አስተማማኝ እጅ ላይ ናችሁ። አስተማማኝ ጥበቃ ላይ ናችሁ። ሃሌሉያ! ከሁሉ ይበልጣል። ከከበባችሁ ነገር እሱ ይበልጣል። ከሚያወሩባችሁ ሰዎች እሱ ይበልጣል። ከተባደኑባችሁ ቡድን፣ ከሰሩባችሁ ሰዎች እሱ ይበልጣል። ይኸውልህ ሙሴ ላይ ዳታን ቆሬ ቀላል ሰዎች እንዳይመስሏችሁ የጎሳ መሪዎች ናቸው። ተነሱበት። እንትን ማለት ቀስት መወርወር፣ ሻቦላ መምዘዝ አላስፈለገው። እግዚአብሔር ራሱ መሬትን ከፈት ዝግት በቀላሉ። ሃሌሉያ። በጣም ደስ የሚለኝ እግዚአብሔር ትልልቅ ችግሮችን በቀላሉ ነው የሚፈታቸው። አይ በጣም ከባድ ሰዓት ላይ አያንጎዳጉድም። ነፋስ አታዩም፣ ደመና አታዩም፣ ውሃው ሸለቆ ውሃ እንትን አያደርግም። ከባባድ ችግር ላይ ዘራፍ ምናምን በለው ኧረ በቃ አለቀ ምናምን አይልም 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 አይልም። እሱን ከሙታን ጋር ግንኙነት ያላቸው እንደነ ሳምሶም አይነት፣ ሃሌሉያ። ሳምሶም anyway እንገናኛለን። እግዚአብሔር ከሳምሶም መንፈስ ይጠብቃችሁ። ሳምሶም ለቅባቱ የማይመጥን ህይወት የኖረ ሰው ነው። አሁን እኛ ቤተክርስቲያን ላይ ይቅርታ ከሞተ አንበሳ ሆድ ውስጥ ጣፋጭ ጣፋጭ ማር ምናምን ብለን አንዘምርም። ለመሰላችሁ ህዝባችን ከሙታን ነገር ጋር እንዲህ እሱ ለእናቱ አልነገረም እኮ። ደግሞ ትኩስ የአህያ መንጋጋ ይላል እና በትኩስ የአህያ መንጋጋ ሺህ ገዳይ ምናምን ያለው እሱ ነው። እግዚአብሔር ምንም አያቅራራም፣ ጸጥ ዝም ብሎ ያያቸዋል። ውጡልኝ ይላል። ለዚህ ነው ጠላትን ከፊት አውጥቶ አጥፋው። እግዚአብሔር ከኔ ጋር ነው በሉ እስቲ። እንደገና በኃይል በሉት። ከፍ አድርጋችሁ በኃይል በሉት። አንድ ነገር ልንገራችሁ በዚህ ጉዳይ ላይ። ዘማሪው ዳዊት የእግዚአብሔርን አብሮነት ያውቃል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ በዕረፍት ውኃ ዘንድ ነፍሴን መለሳት እያለ ይናገርና በጣም የሚገርመኝ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በሞት ጥላ፣ የሞት ጥላ ከባድ ነው። ኮቪድ ጸጥ ሊያደርገኝ ሲል ሐኪሞቹ ምናምን አይቼ ግራ ሲገባኝ ቀጥታ ያው የነበረኝ ስልክ የሬቨረንድ ነው፣ ሌላ ሰው ማግኘት አይቻልም፣ ተከልክያለሁ፣ ማላቀው ስልክ ነው ያለኝ። Text አደረግኩ። ያለሁበት ሁኔታ ጥሩ አይደለም፣ ሐኪሞች ላይ መሃል እቺ ቀን ማለፋ ጸልይልኛል። የሞት ጥላ ቀላል እንዳይመስላችሁ። ክፉን አልፈራም። ለምን እንደዛ አለ? ይሄ የሚገባችሁ አንደኛ ሳሙኤልን ስታነቡት ነው። አንደኛ ሳሙኤል 17ን አንብቡት። እዚያ ላይ ስታነቡት ከ34 ጀምሮ ለሳውል እንደዚህ ያለው፣ እኔ ባሪያህ አለ በጎችን የአባቴን በጎች እጠብቃለሁ አለ። ድብና አንበሳ መጥቶ ከጠቦቶቹ ይዞ ሲሄድ አለ። ማለት ሲመጣ እኮ አይደለም የሚለው። አንደኛ ሳሙኤል 17 ከ34 ጀምሮ ይዞ ሲሄድ አለ። ማለት በጎቹ already በሚበላቸው፣ በሚቦጫጭቃቸው፣ በሚያጠፋቸው እጅ ገብተዋል። ዳዊት አለቀላቸው በቃ አይ ይዟቸዋል እኮ ድቡ ብሎ አይተውም። አንበሳው እዚህ ላይ ይዞ አንጠልጥሏቸው እየሄደ ነው አይልም ዳዊት። ሄጄ እመታዋለሁ፣ አስጥለዋለሁ አለ። ስለዚህ የሞትን ከበባ አይፈራም እሱ። አይቶታል እረኝነት እንዴት እንደሆነ፣ አይቶታል የእግዚአብሔር አብሮነት እንዴት እንደሆነ፣ እኔ ዛሬ ልንገራችሁ፣ በየትኛውም አስቸጋሪ፣ በየትኛውም መጥፎ ሁኔታ ውስጥ ብትሆኑ እግዚአብሔር ከእናንተ ጋር ነው። ከየትኛውም ኃይል ያስጥላችኋል። የትኛውም ኃይል አያቆማችሁም። የትኛውም ኃይል እናንተን ሊያጠፋችሁ አይችልም። ሊያውም ዳዊት በንጹህ በግ ነው። የእኛ እረኝነት ግን በክርስቶስ ደም፣ በንጹህ የበግ ደም ሳይሆን ከንጹህ የበግ ደም በተሻለው በክርስቶስ ደም እረኝነት አለን። ጉባኤ ሁሉ እግዚአብሔር ከኔ ጋር ነው ይበል። በኃይል በሉት፣ እንደገና በሉት። እንግዲህ እግዚአብሔር ከእናንተ ጋር ከሆነ የሚያስፈልጋችሁ የድፍረት ልብ ማለት ደፋር ለመሆን የመጨረሻውና ዋነኛው ነገር ሰላምን መለማመድ ነው። ምን መለማመድ? አንዳንድ ጊዜ church ላይ ሳቁ ስላቸው የሚያስቅ ነገር ንገረና ይላሉ። እኔ ለመሳቅ መወሰን ብቻ ነው የሚያስፈልገኝ። ሃሌሉያ። ምንም ነገር አያስፈልገኝ፣ ከወሰንኩ ስቃለሁ። ሰላም ለመኖር፣ በሰላም ለመመላለስ ሰላምን መምረጥ አለባችሁ። ፊልድ ማርሻል ጆንስ ማን ነው? ይቅርታ፣ ፊልድ ማርሻል ወደኛ ሀገር፣ አቤት አቤት፣ ማርሻል ጆን እንደዚያ ነው። አሁን መጀመሪያ ላይ የነገርኳችሁ ያ ፍርሃት ቀርቶ ተናጋሪው ሰዓቱ ደርሶ በተናገርኩ ይሄ ሰውዬ ደግሞ አይጨርስም እንዴ፣ አይለቅልኝም እንዴ የሚል ከሆነ ይሄ ሰውዬ ድፍረት ነው ያለው ወይስ ሰላም ነው? ይኸውላችሁ የድፍረት ትክክለኛው ተቃራኒ ሰላም ነው። ኢየሱስ ማዕበሏ በምትናወጥ መርከብ ውስጥ የተኛው በደፋርነቱ አይደለም፣ ሰላም እያለ ሰላም። ጳውሎስ ለዚህ ነው የጌታ ሰላም ጸጋና ሰላም ይብዛላችኋል። ሰላም። ጴጥሮስ በጣም እኮ የሚገርመኝ ታሪክ ነው የጴጥሮስ ደግሞ ሐዋርያ ሥራ ምዕራፍ 12 ላይ ስታዩት ያዕቆብን ወስደው አርደውት እሰይ ንጉሥ ሆይ ሺህ ዓመት ንገስ ደስ አሰኘን ምናምን ሲሉ እንደዚህማ ደስ ካላችሁ ጴጥሮስን ደግማለሁ። ሃሌሉያ። አሁን ጴጥሮስ መደገሙን ፈርቶ እንደሚቀጥል ስለሚያውቅ የእሱ ደጋፊዎች እንዳይወስዱት እግሩም እጁም ከሁለት ወታደሮች ጋር ታሰረ እኮ አይልም፣ ከሁለት ጠባቂዎች ጋር ነው የታሰረው፣ ወታደሮች ጋር። ከዛ ስንሄድ ጴጥሮስ ተኝቷል። በሰንሰለት ታስሯል፣ ከወታደሮች ታስሯል። የሆነ ሰው ትላንት ሞቷል፣ ዛሬ ነገ ጠዋት እሱ ይሞታል። ተኝቷል። ይኸውልህ ሰላም ስትሞላ ተአምራትን ማየት ትጀምራለህ። ለችግሮች መፍትሄ የምታበጀው ደፋር ስትሆን አይደለም። ድፍረት ችግርህን እንድትጋፈጥ ያደርግሃል። ችግርህን የምትፈታው ግን ሰላም ስትሞላ ነው። ለዚህ ነው ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። ሃሌሉያ። ጴጥሮስ ያን ሰላም ይዞ ጠዋት ትታረዳለህ ተብሏል። እሱ ተኝቷል። ምክንያቱም ያውቀዋል፣ ቢሞት የት እንደሚሄድ ያውቀዋል። ልቡን ነው የሚሰማው። አሜን። ልጠይቃችሁ ዛሬ ለችግሮቻችሁ ያላችሁ ምላሽ ምንድን ነው? ገና ድፍረትን እየተለማመዳችሁ ከሆነ ከፍ በሉ ወደ ሰላም። በፍርሃት ውስጥ ካላችሁ ደግሞ ድፈሩ። ዛሬ እነግራችኋለሁ፣ የምትፈሩትን ነገር ማድረግ ጀምሩ። አሜን። ለደፋሮች እነግራችኋለሁ፣ ከችግሮች ጋር መጋፈጥ ተውና ለችግሮች መልስ መስጠት ጀምሩ። ሰላም። ሬቨረንድ አንድ ቀን እንደዚህ አለ፣ ሰይጣንን በህይወታችሁ ማጥፋት ከፈለጋችሁ ignore አድርጉታል። እስቲ እንዳው ዝም ብሎ የወጣ አጋንንት እኛ ጋር ነው ያለው። አጋንንት በባህሪው ዝም ብሎ አይወጣም፣ እኛ ጋር ነው ጸጥ ብሎ የሚወጣው። ሌላ ቦታ ላይ ወንዝ ዳር ነው ያስኩት፣ ከሚስቱ ሄዶ ሌላ ሴት ጋር ሲተኛ ነው ያስኩት፣ በድግምት ነው የገባሁት ይላል። ምን አስለፈለፈው? አጋንንቶች ትኩረት ይፈልጋሉ።
ጸጥ ካላችኋቸው፣ ትኩረት ከነፈጋችኋቸው ምን ይሰራሉ? እኔ አንድ ነገር ልንገራችሁ። የሰላም ሰዎች በምድር ላይ ለአጋንንት ጭንቅ ነው የሚሆኑበት። የሰላም ሰው ውስጥ መቀመጥ አይችልም። እኔ ሁልጊዜ እንደዚህ እላለሁ፣ በእኔ አቅጣጫ አጋንንቶች ሰላም አይሰማቸውም። ለምን? እኔ ሰላም ስላለኝ። በምድር ላይ እኔ ባለሁበት ቦታ የአመፅ መንፈስ፣ መተት፣ ክፋት፣ ተንኮል፣ ምቀኝነት እኔ ባለሁበት ቦታ ይጨነቃል። ምክንያቱም የሰላም ሰው ነኝ። ክብር እቀማለሁ ብዬ አንዳንድ ሰው ሬቨረንድ ምን ታጎበድዳለህ? አንተ ያለህን ነገር አታውቀው። ክብር እንዳይቀማ። የሰላም ሰው ስለ ክብሩ አይጨነቅም። ኢየሱስ ሰላም ስለሆነ ራሱን አዋርዷል። የእሱን ማዕበል ምናምን ምናምን መፍታት ብቻ አይደለም። ኢየሱስ የሰዎችን ጥያቄ ሁሉ የሞላው በሰላሙ ነው። ያን ሰላም ትቼላችኋለሁ፣ ያን ሰላም ሰጥቻችኋለሁ። አሜን። ራሳችሁን አረጋጉት። ሬቨረንድ በዚህ ነው የዘጋው ቅድም ተረጋጉ ብሎ፣ እኔም ዛሬ እነግራችኋለሁ፣ አረጋጉት ራሳችሁን፣ አትበለጡ። ዝቅ ማለት ወደ ላይ ለመውጣት የተሻለ ነው። ወስፈንጥር እንደዚህ በባላ የምንተኩሰው በጣም በሳብነው ቁጥር ርቀቱ የትና የት ነው። የሰላም ሰው በሁሉ ውስጥ ዝቅ ያለ ነው። የጌታ ጸጋና ሰላም ይብዛላችሁ።